ሰላም ጤና ይስጥልን ውድ የስለ ፍቅር ዩቲዩብ ቻናል ቤተሰቦች እንደምን ከርማችኋል? ስለ ፍቅር ዩቲዩብ ቻናል ለእናንተ አዝናኝ፣ አስተማሪና ቁም ነገር አዘል የህይወት ታሪኮችን እያደረሰ ይገኛል። ዛሬም በአዲስ የህይወት ታሪክ ወደ እናንተ መጥተናል። አብራችሁን እንድትቆዩ የዘውትር ግብዣችን ነው። ሐሳብና አስተያየት ካላችሁ በ comment መስጫ ሳጥናችን ላይ ሐሳባችሁን ብታጋሩን ደስ ይለናል። መልካሙን ሁሉ ተመኘን። መልካም ቆይታ። እንተዋወቅ፣ ጆን ነኝ። ቤተሰቦቼ መንደራችን ውስጥ ድሃ ከሚባሉ ሰዎች ተርታ ይመደባሉ። ከድህነት በታች ሌላ ስም ስለሌለ ነው እንጂ ድህነት የሚለው ስም ራሱ እኛ ቤት ያለውን ችግር አይገልጸውም። ቤት ውስጥ ታላቅ እኔ ስለሆንኩኝ የታናሽ እህትና ወንድሞቼ ነገር እንቅልፍ አይሰጠኝም። ለዚህ ብዬ አይደል እንደዚህ የምወደውን ትምህርት ትቼ የቀን ሽቀላ ምናምን የጀመርኩት። በህይወት ስትኖር ምናልባት የህይወት ፍቺ የሌለ ህልም ልትሆንብህ ትችላለች። አንተ ግን ምንጊዜም ለእምነት መኖር አለብህ። በልቤ ሁሌም ትልቅ ህልም አለ። እኔ ተምሬ መድረስ የምፈልገው ቦታ እኔ መድረስ ባልችል እንኳን ከታናሽ እህቶቼና ወንድሞቼ መሃል አንዱ እንዲደርስ እፈልጋለሁ። በቃ የዘውትር ህልሜ ይሄው ነው። ልቤ ውስጥ ካለው መልካም ህልሜ የተነሳ የትኛውንም ስራ እሰራለሁ። ትልቅ ነገር ተሸክሜ እንኳን ከበደኝ አልልም። በዚህ መሃል ሁሉ ግን የሰው ነገር ላይ እጄን አንስቼ አላውቅም። በቃ የሰው ነገር የሰው እንደሆነ አምናለሁ። በድህነት ምክንያት እምነትና ታማኝነት ማጣት አልፈልግም። ለእምነት መኖር፣ ታማኝ መሆን አንድ ቀን አንድ ብርሃን ይዞ እንደሚመጣ ሁሌም አምናለሁ። ታዲያ ከዕለታት አንድ ቀን ገበያ ውስጥ ሽቀላ ፍለጋ ላይ ዞር ዞር ስል የመቅዲ እናት
ጆን ጆን
ብለው ጠሩኝ።
አቤት እማማ
ብዬ ሄድኩኝ።
ጆን ልጄ፣ ዛሬ መኪና አልያዝኩም፣ ትንሽ ዕቃ አለ፣ እቤት ታደርስልኛለህ
ሲሉኝ እሺ ብዬ ዕቃውን ተሸክሜ ቤታቸው ሄድን። የመቅዲ ቤተሰቦች በእኛ ሰፈር በጣም ሀብታም የሚባሉ ቤተሰቦች ናቸው። ከመቅዲ ሌላ ልጅ ግን የላቸውም። አንዳንዴ የፈጣሪ ስራ ይገርመኛል። ምግብ እንኳን በቅጡ በሌለበት ልክ እንደኛ አይነት ቤት ለእናቴ 8 ልጆችን አሳቅፎ ይሰጣታል። በአንዳንዱ ቤት ደግሞ ሀብት ተትረፍርፎ ልጅ ይከለክለዋል። ለዚህም እኮ ነው የተሰጠውን ቢያውቅ ሁሉም ሰው ሀብታም ነው የሚባለው። ታዲያ የተባለውን ዕቃ እቤት አደረስኩላቸው። ቤቱ ቤት ነው ወይስ ቤተ መንግስት ነው የሚያስብል ነው። የሰራሁበትን ተቀብዬ ከግቢ ልወጣ ስል አይኔ በድንገት ግቢ ውስጥ አንድ ነገር አይቶ በድንጋጤ ቆሜ ቀረው። ምን ቢሆን ጥሩ ነው? ወርቅ እኮ ነው። በጣም ብዙ ወርቅ። ስንት ግራም ራሱ እንደሆነ ለማወቅ ይከብዳል። የማውቀው ወርቅ መሆኑን ብቻ ነው። ሁሌም እርግጠኛ ሆኜ ማውራት የምፈልገው ነገር ቢኖር የሰውን ነገር ማንሳት አልወድም። ዛሬ ግን ይህ ወርቅ እምነቴን ተፈታትኖታል። እኛ ቤት በዚህ ሰዓት ከፍተኛ የብር ችግር አለብን። የሚላስ የሚቀመስ ነገር የለም። ግን ቢሆንም ከሁሉም ነገር ግን እምነቴ ይበልጣል። ለማንኛውም የወደቀውን ወርቅ ከመሬት ላይ ካነሳው በኋላ
አማማ ይቺ ነገር
ብዬ ወስጄ ሰጠኋቸው። በጣም ተገርመው
ጆን ልጄ፣ ነገሩ ግን ምን እንደሆነ አውቀሃል?
ብለው ጠየቁኝ። ሀብታም ሰዎች እኮ አንዳንዴ እንደ ሞኝ ናቸው። ሁሉንም ነገር ከድህነት ጋር ወስዶ ያገናኙታል። መቼም ወርቅ መሆኑን ቢያውቅ አይመልስም ለማለት ፈልገው ነው።
ወርቅ ነው አይደል?
አልኩኝ ጥቅሙን ምንም እንደማያውቅ ሰው።
ለእኔ ይሄ ወርቅ ማለት ምን ትርጉም እንዳለው ማውቀው እኔ ብቻ ነኝ። ወርቅ ለእኔ ብርቅ አይደለም። ይሄ ወርቅ ግን ለእኔ ትልቅ ትርጉም ነው ያለው። አሁን ልጄ ምን ትፈልጋለህ?
ብለው ጠየቁኝ። የሰው ልጅ እኮ በጣም ነው የሚገርመው። መልካም ላደረገለት ብቻ ነው መልካም ማድረግ የሚፈልገው። ምን አለ ይህንን መልካም ነገርም ሳላደርግላቸው መልካም ነገር ሊያደርጉልኝ ቢመኙ።
አይ ይሄ እኮ የራሱ ዕቃ ነው፣ ምንም ክፍያ አልፈልግም
ብዬ መጓዜን ልጀምር ስል
እንደዛ አይደለም ልጄ፣ አንድ ነገርማ መውሰድ አለብህ። እስቲ እኔም ደስ ይበለኝ
አሉኝ እማማ። በጣም የሚገርመኝ የሰው ልጅ አስመሳይነት ነው። መስጠት ደስታ የሚሰጥ ነገር መሆኑን ካወቀ ለምን እንደኔ ለመስራት አቅም ያላቸውን ትቶ መንገድ ላይ የወደቁ ደጋፊ የሚያስፈልጋቸው አዛውንቶቹን አይቶ የሚያልፈው?
አይ ማማ አያስፈልግም። ባይሆን ስራ ካለ ስራ ስጡኝና ሰርቼ በኋላ ደስ ያሉትን ይከፍሉኛል
አልኳቸው።
ያው እንግዲህ እሱን ከሆነ የምትፈልገው ግቢው እንደምታየው ቆሽሿል። እስቲ ይህን ግቢ ጸዳ ጸዳ አድርገው
አሉኝ እማማ። እኔም እሺ ብዬ ስራውን ቀጠልኩኝ። በዚህ መሃል ነበር መቅዲ ከትምህርት ቤት በመኪና የመጣችው። አንገቴን ቀና አድርጌ አይኔን አፍጥጬ ውበትን በማድነቅ በልቤ አቤት የፈጣሪ ስራ እያልኩኝ በድንገት
What's up
ስትለኝ በድንጋጤ ከግቢው በንኜ ልወጣ ስል ነው እናቷ
ጆን ስራውን ጨረስክ እንዴ? ጨርሰህ ከሆነ ቤት ግባ
ያሉኝ። ቤት ውስጥ ስገባ ምግብ ሰጡኝና ምግቤን በልቼ አመሰግናለሁ ብዬ ልወጣ ስል
ለአንዳንድ ነገር ይሆናል
ብለውኝ 500 ብር ጨምረው ሰጡኝ።
አረ ማማ አልበዛም
ስላቸው
ችግር የለም ያዘው፣ ባይሆን ጠዋት ጠዋት መጥተህ ሁሌም ለአበቦቹ ውሃ ብታጠጣ ደስ ይለኛል
ሲሉኝ በጣም ደስ እንደሚለኝና ምንም ችግር እንደሌለው ነግሬያቸው ወደ ቤቴ ተመለስኩኝ። አሁን ደግሞ ሌላ ሰው ላስተዋውቃችሁ። ደስታ ይባላል። በቅርቡ ከጉራጌ ዞን የመጣ ጀለሴ ነው። በወንድሙ ሱፐር ማርኬት ውስጥ ይሰራል። እኔም እቃ ሲመጣ በሽቀላ ምክንያት ምናምን ስለምገባ በዛው ያውቀኛል። በቃ ልጁ ምርጥ ልጅ ነው። እሱ አማርኛ ብዙም አይችልም፣ ግን እኔ ጉራጌኛ ማውራት ስለምችል በዛ እንግባባለን። ታዲያ አንዳንድ ጊዜ
አንተ እኮ ጉራጌ አትመስልም
ብዬ ቀልዳለሁ። ለምን ብሎ ሲጠይቀኝ
ጉራጌ ለቋንቋ ሆነ ከሰው ጋር በቶሎ ለመግባባት በጣም ጎበዝ ናቸው። አንተ ግን ትንሽ ለየት ትላለህ። ቋንቋ አትችልም፣ በዛ ላይ አይናፋር ነህ
ስለው
ተፈጥሮ ዘር ይለያል ብለህ ነው
ብሎ ዝም ይለኛል። ቀስ በቀስ እነ መቅዲ ቤት ሙሉ በሙሉ ግቢ ውስጥ ገባው። ማለቴ የትኛውንም ግቢ ውስጥ ያሉ ስራዎችን እኔ መስራት ጀመርኩኝ። በዚህ ወራት ሁሉ የመቅዲ ትክክለኛ ጸባይ ምን እንደሆነ አላውቅም። ክፉም ሆነ ደግም አትናገርም። ስታወራ ራሱ በእንግሊዘኛ ስለሆነ ምንም ነገር መስማት አልችልም። ባለሱቁ ደስታ ስለ መቅዲ አብዝቶ ማውራት ጀምሯል። የሚያወራው ራሱ ስለ እሷ መሆኑን ያወቅኩት
ያቺ እንግሊዘኛ ብቻ አውርቼ ልሙት የምትለው ቆንጆ ስሟ ማን ነው
ሲለኝ ነበረ።
ምን ሆነች
ስለው
በቃ ደስ ትለኛለች። እሷም ደግሞ የምትወደኝ ይመስለኛል። ቋንቋ ገደለኝ እንጂ ባለፈው ራሱ ብዙ ዕቃ ገዝታ ፈገግታ ስሰጣት stupid ስትለኝ እኔም አመሰግናለሁ ብያት በጣም ደስ አለኝ። መቼም stupid ማለት አመሰግናለሁ ማለት ነው አይደል?
ሲለኝ ከት ብዬ እየሳኩኝ
አዎ፣ ለእኛ ለኢትዮጵያውያን ህልምና እንግሊዘኛ እንደ ፍቺው እኮ ነው። ስለዚህ ትክክል ነህ
አልኩትኝ።
በእናትህ አንድ ነገር ተባበረኝ
ሲለኝ ምን ፈልገህ ነው ብዬ ጠየቅኩት።
አንተ የምትሰራው እነሱ ቤት ነው አይደል?
ሲለኝ አዎ ብዬ መለስኩለት።
በእናትህ እንደምንም ሆነ ቁጥር ተቀበል
ሲለኝ ለምን እንደፈለገው ጠየቅኩት።
በቃ ዋናው መቀበል ነው እንጂ ደስታ ነኝ ብለህ በስልክ አንተ ታወራታለህ። ትወደኛለች እኮ። ቋንቋ ግን አልችልምና አንተ ብታወራልኝ ደስ ይለኛል።
ለአንተ ይመችህ እንጂ ችግር የለውም፣ እንደምንም ሆኜ ቁጥር አመጣልሃለሁ አልኩትኝ። ታዲያ ደስታ ባዘዘኝ መሰረት የመቅዲ እናት ስልክ የሚያስቀምጡበትን ቦታ መፈለግ ቀጠልኩኝ። በመጨረሻም ቦታውን አግኝቼ የመቅዲን ቁጥር በስልኬ ላይ save አድርጌ ለደስታ ሰጠሁት።
ለእኔ ለምን ትሰጠኛለህ? እኔ ምን ላድርገው? እንግሊዘኛም ቢሆን አማርኛ አንተ ከኔ ትሻላለህ። አንተ ራስህ ደውለህ አውራ
አለኝ ደስታ።
እኮ ማነኝ ብዬ ምን ብዬ
ብዬ ጠየቅኩት።
እኔ እንጃ፣ ግን በቃ አንተ ደስ ያለህን አንድ ነገር አድርግ
አለኝ።
እሺ፣ ግን መደወል የለብንም። ይሄ የእሷ ቁጥር ቴሌግራም ይሰራል። በቴሌግራም በእንግሊዘኛ ወሬ ልጀምር
አልኩትኝ።
አንተ እንግሊዘኛ ትችላለህ እንዴ?
ሲለኝ
ማውራት አልችልም እንጂ መጻፍ እችላለሁ
አልኩትኝ።
መጻፍ የምትችል ከሆነ ለምን ማውራት አትችልም? እብድ ነህ እንዴ?
ሲለኝ
ስትጽፍ እኮ ሙሉን ከጻፍክ በኋላ ስህተት ከሆነ delete አድርገህ በድጋሚ በቀላል መንገድ ተጠቅመህ መጻፍ ትችላለህ። ማውራት ግን አንዴ ካመለጠ በቃ አመለጠ ነው
ስለው በቃ አንተ ደስ እንዳለህ ሁን አለኝ። እኔም አማርኛ ከጀመርኩኝ ገብታ ማየት እንኳን አትፈልግም ብዬ በእንግሊዘኛ መጻፍ ጀመርኩኝ። ደቂቃም እንኳን አልቆየችም "Who are you?" ብላ ስትልክልኝ "I am fine, and you?" ብዬ ለመላክ ደግሜ ሳነበው ለካ ማነህ ነው ያለችኝ። ለዚህም እኮ ነው መጻፍ ይሻላል ያልኩት። ታዲያ ደስታ ነኝ ብዬ ወሬው ተጀመረ። እንግሊዘኛው በዚህ ከቀጠለ ሰላም አይመጣም ብዬ በቶሎ ወሬውን ወደ ግጥም ቀየርኩት። መቅዲ ግጥም በጣም እንደምትወድ አውቃለሁ። እኔ ደግሞ ግጥም መጻፍ ትንሽ ትንሽ እችላለሁ። ግጥም ትወጃለሽ አይደል ስላት በጣም ነው የምወደው፣ ግጥም እንደምወድ ግን በምን አወቅክ ስትለኝ በፌስቡክ ላይ አይቼ ነው አልኳት። ደስታ ደስታ ግን ማነህ? እኔ እኮ አላውቅህም፣ የት ነው የምትኖረው ብላ በድጋሚ ጠየቀችኝ። እኔ ጥያቄውን መመለስ ትቼ አንድ ጥሩ ግጥም ልኬ ከኦንላይን ወጣሁኝ። Wow ግጥም ትችላለህ እንዴ? በጣም ደስ የሚል ግጥም ነው። እኔ እኮ የግጥም አድናቂ ብቻ መስለኝ ነበር። ግጥሙን በጣም ነው የወደድኩት አለችኝ። መልእክቱ የመጣው በአማርኛ መሆኑን አይቼ ተመስገን አምላኬ መፍትሄ ተገኝቷል ብዬ ለጊዜው ዝም አልኩኝ። በሁለተኛው ቀን ማታ አካባቢ እሺ ደስታ ዛሬ ግጥም የለህም እንዴ? ምን ነው ዝም አልክ ስትለኝ ሞት ይርሳኝ ረስቼው እኮ ነው ብዬ በድጋሚ አንድ አጭር ግጥም ልኬ ዝም ስል ከምር ሁሉም ግጥሞች ምርጥ ምርጥ ናቸው፣ ቆይ ለምን ጓደኛሞች አንሆንም አለችኝ። በጣም ደስ ይለኛል አልኳት። ከዛ ቀን ጀምሮ በቴሌግራም ምርጥ ጓደኛሞች ሆንን። አልፎ አልፎ በእንግሊዘኛ አስገድዳ ልትደፍረኝ ብትሞክርም እኔ በግጥም ምክንያት እያደረግኩኝ ወደ አማርኛ በመቀየር ጓደኝነታችን ቀጠለ። የመቅዲ እናትና አባት በፍጹም ከማስበው በላይ መልካም ነገር አደረጉልኝ። ሙሉ በሙሉ ወጪውን እነሱ እንደሚችሉ ነግረው መንጃ ፍቃድ እንዳወጣ አደረጉኝ። ከዛም በኋላ የመቅዲ እናት እኔንም ስራ ቦታ በዛውም መቅዲንም ትምህርት ቤት ታደርሳታለህ አሉኝ። በፍጹም ይሆናል ብዬ ያላሰብኩት ነገር በሕይወቴ ሆነ። ከሽቀላ ስራ በአንዴ ወደ መኪና መንዳት ተምዘገዘግኩኝ። የሚገርም ለውጥ ነው። ለዚህ እኮ ነው ሕይወት በገጠመኞች የተሞላሽ ነች የምትባለው። የትኛውም ቦታ ላይ በየትኛውም ዝቅታ ላይ ብትሆን ተስፋ መቁረጥ የለብህም። የመንጃ ፈቃድ ትምህርት ወስጄ መንጃ ፈቃድ አወጣሁኝ። በዚህ መሃል ሁሉ ግን ከመቅዲ ጋር እያወራን ነው። መቅዲ ደስታ ማን እንደሆነና ከእሷ ጋር የሚያወራው ሰውም ማን እንደሆነ አታውቅም። ሁሌም ሱፐር ማርኬት ስትሄድ ባለሱቁ ደስታ በውበቷ ተሸንፎ ሰውን እንኳን ማስተናገድ አይችልም። ሁሌም ድንብርብር ሲል እሷ ራሷ "Are you mad?" ብላ ወደ ቤቷ ትመጣለች። እሱ ስድቡን እንደ ምስጋና ተቀብሎ አመሰግናለሁ ብሎ በደስታ ሞቅ ብሎት ይውላል። ከመቅዲ ጋር በቴሌግራም ጥሩ መግባባት ችለናል። እኔም ግጥም እልክላታለሁ፣ እሷም ለእኔ ግጥም ትልክልኛለች። እስካሁን ግን ማንነቴን አታውቅም። አሁን ግን ማንነትህን ካልነገርከኝ እያለች በጣም አስቸግራኛለች። እዚሁ ሰፈር እኮ ነኝ አላውቅህም ስትይኝ ለቀልድ መስሎኝ ነው። አንቺ የእውነትሽን ነው እንዲህ አልኳት። እሷም እውነቴን ነው እዚህ ሰፈር ደስታ የሚባል ወንድ አላውቅም አለችኝ። እሺ ሱፐርማርኬት ውስጥ የሚሰራውን ልጅ አታውቂውም ብዬ ጠየቅኳት። እሷም ድንጋጤ በሚመስል ጽሑፍ ብቻ እኔ ነኝ ይህን ግጥም እምልክልሽ እንዳትለኝ አለችኝ። እኔም ታዲያ አዎ ራሴ ነኝ እኔ ነኝ ግጥም እምልክልሽ አልኳት። ታዲያ ምንድነው እዛ ስመጣ እርኩስ መንፈስ እንዳለበት ሰው የሚያደርግ ስትለኝ ታዲያ ለምን ጸበል አትወስጂኝም ብዬ ጠየቅኳት። እሷም ታዲያ አንተ ልጅ ግን ጭራሽ ሁለት ሰው እኮ ነው የምትመስለው፣ በተግባር አንድ ራሱን የቻለ ሰው፣ በቴሌግራም ደግሞ ሌላ አንድ ራሱን የቻለ ሰው ስትለኝ በጣም ስቄ አንቺ እኮ ነሽ ታዲያ እንግሊዘኛ ብቻ አውርቼ ልሙት እያልሽ ሰውን ግራ የምታጋቢው አልኳት። እንግሊዘኛ ትችል የለ እንዴ ነው ወይስ አይን አፋር ነገር ነህ አለችኝ። እንደዛው በይኝ አልኳት። ዛሬ እንደውም ዕቃ ልገዛ ስለምመጣ አንድ ጥሩ ግጥም አዘጋጅልኝ አለችኝ። ወይ ጉድ ጉድ ሊፈላ ነው።
ደስታ ከዚች ከእንግሊዘኛ ወዳዷ ሴት ጋር ሊገናኝ ነው ብለን ነበር ሚስጥራዊ ሚስትን የባለፈውን ክፍል ያቆምነው። እነሆ ክፍል 2 እንደዚህ ተዘጋጅቶላችኋል። የዩቲዩብ ቻናላችንን like፣ share እና subscribe ማድረጋችሁን እንዳትረሱ። ምን ይጨመር ምን ይቀንስ በ comment መስጫ ሳጥናችን ላይ ሐሳብና አስተያየታችሁን አጋሩን። አብራችሁን ስለሆናችሁ ሁሌም ደስ ይለናል። መልካሙን ሁሉ ተመኘን። መልካም ቆይታ። እሱ እኮ በአማርኛ ከሰላምታና ስድብ ሌላ ነገር አያውቅም። ወይኔ ጉዴ! አንድ ነገር ማድረግ አለብኝ። ከዛ በፍጥነት ስልክ ደወልኩለት።
ጉራጌ እኮ ነኝ። ለዚህ ነገር መፍትሄ አይጠፋም። ብቻ እሷ ትምጣ እንጂ አንተ አያሳስብህ። መቼ ነው ግን የምትመጣው?
ብሎ ጠየቀኝ። እኔም
ከእሷ ጋር ነው የምመጣው። መፍትሄው ግን ምንድን ነው?
አልኩትኝ።
አንተ ብቻ በወረቀት አሪፍ ግጥም ይዘና
ሲለኝ
እሷ እኮ በወረቀት ሳይሆን በተግባር ነው የምትፈልገው
አልኩትኝ።
ለእሱ ችግር የለውም። አንተ ብቻ ወረቀቱን ይዘና
አለኝ ጓደኛዬ ደስታ። ይሄ ልጅ ምን አስቦ ነው እንደዚህ በራስ መተማመኑ ከፍ ያለው? በወረቀት ላይ ግጥም ጽፌ ከመቅዲ ጋር አብረን ሄድን። ደስታ ሳቅ በሳቅ ሆኗል። ይህ ልጅ ጠጥቶ ይሆን እንዴ እያልኩኝ ዕቃ መሰብሰቡን ቀጠልኩኝ። መቅዲ ደስታን ሰላም ብላ ልክ ስለ ግጥም ምናምን ማውራት ስትጀምር የሆነ ደረቅ ልጅ መጥቶ ቤቱን ቀውጥ አደረገው። በዚህ መሃል ቀስ ብዬ በወረቀቱ የጻፍኩትን ግጥም ለደስታ ሰጠሁት። እሱም
መቅዴ ይቅርታ፣ ይሄ እብድ ልጅ የጻፍኩትን ግጥም እንዳላነብ ከለከለኝ እኮ። ባይሆን አንድ ምርጥ በወረቀት ላይ የጻፍኳት ግጥም አለኝ
ብሎ ከእኔ የተቀበለውን ወረቀት ሰጣት።
ችግር የለውም፣ አንተ እኮ ስራ ላይ ነህ። ወረቀት ላይ መሆኑ ጥሩ ነው። በጣም አመሰግናለሁ ጓደኛዬ
ብላ ዕቃውን ገዝተን ወደ መጣንበት ልንመለስ ስንል
መቅዴ፣ እኔ አንድ የረሳሁት ነገር አለ፣ ጠብቂኝ
ብዬ ወደ ደስታ ተመለስኩኝ።
አንተ እብድ፣ የቅድሙ እብድ ልጅ ማን ነው?
አልኩትኝ።
እባክህ ልጁ እብድ አይደለም፣ ጓደኛዬ እኮ ነው። እባክህ መቅዲ ግጥሙን አንብቦ እንዳትለኝ ቤቱን ቀውጤ አድርገው ብዬ ነው
ብሎኝ መሳቅ ጀመረ።
ከምር እብድ ነህ አንተ። ይሄ ፍቅር ምናምን የምትለውን ነገር ትተህ እንደ ሌሎች ጉራጌ ዘመዶች ሁሉ ገንዘብ ብትሰበስብ ይሻላል። ጉራጌ ሲሰራ ነው የሚያምርበት
ብዬ ስቀልድ፣
እባክህ ፍቅር እንደውም በጉራጌ ላይ ነው የሚያምረው። ባይሆን ለውለታ በጣም አመሰግናለሁ
አለኝ ደስታ።
ማነ ደስታ? ምስጋና ኪስ አይገባም። በአንተ ስም የጉራጌ ክትፎ ምናምን ለጋብዛት ብር ስጠኝ
አልኩትኝ።
ደግሞ ለመቅዲ
ብሎ የሆነ ብር ሳይቆጥር አውጥቶ ሰጠኝ።
አንተ እኔ እኮ ስቀልድ ነው። ድሮ እኔ የማውቀው ጉራጌ ቆጣቢ ነው ሲባል ነው። ምን ነው እንደዚህ ቸረውን ክበል። ይህም ብር ወደ ቦታው መልስ
ብዬው 20 ብር ብቻ እንዲሰጠኝ ነገርኩት። 20 ብሬን ተቀብዬም ወጣው። ከዛም አንድ ትኩስ እሸት ከመንገድ ዳር ገዝቼ መቅዲ ጋር ሄድኩኝ። አንተ ጆ ጤና የለህም እንዴ? መንገድ ላይ እኔን አቁመህ ይህን ሁሉ ሰዓት ምን እየሰራ ነው?
ባክሽ ያ ደስታ የምንለው አዘግ ልጅ እኮ ነው ለመቅዲ እሸት ይዘህ ትሄዳለህ ምናምን ብሎኝ እሸት እየገዛሁልሽ ነው የቆየሁት
አልኳትኝ። ታዲያ ለምን ቅድም ዝም አለ ስትለኝ፣
ምናልባት እኮ ፈርቶሽ ይሆናል
አልኳትኝ። እብድ የሆነ ልጅ ነው፣ ግራ እኮ ነው የሚያጋባኝ። ልጁ ግን ግጥም በጣም ይችላል። ወይኔ ገጣሚ ወንድ እኮ እንዴት እንደምወድ ስትለኝ በልቤ እየሳኩ ነው። እኔ በጻፍኩት ግጥም እሱ ምስጋናውን ተቀበለ። እኔ በገዛሁት እሸት አሁንም እሱ ምስጋናውን ተቀበለ። እኔ ምን አገባኝ? ዋናው እሱ የሚፈልገውን ነገር አግኝቶ መደሰቱ ነው። እኔ እንደሆንኩኝ ስራ እንጂ ፍቅር ምናምን እያሉ ጊዜ ማባከን አልወድም። ብቻዬን ዘና ፈታ ማለት ነው። ምግብ እንኳን በቅጡ ጠግቤ መብላት ሳልጀምር ፍቅር ምናምን እያልኩኝ ጊዜ ማጥፋት አልፈልግም። ልክ ቤት እንደደረስን መቅዲ በፍጥነት ስልኳን ከኪሷ ውስጥ አውጥታ text ማድረግ ጀመረች። Text ኡም እንዲህ ይላል፣ አንተ እብድ፣ ስለ ግጥሙም ስለ እሸቱም አመሰግናለሁ አለችኝ። ቴሌግራሜ ላይ የላከችውን መልእክት ተመለከትኩኝ። እኔም ይህንን መልእክት መልሼ ላኩላት። አረ መቅዲ ምስጋና እኮ አያስፈልግም ጓደኛዬ ነሽ አልኳት። እሺ ምን እያደረግክ ነው ስትለኝ እውነትም እኔን የጠየቀችኝ መስሎኝ ቴሌቪዥን እያየው ነው አልኳት። ምን ሱቅ ውስጥ አይደለህ እንዲህ ያለኸው ስትለኝ ደንግጬ አይ በስልኬ ነው በቴሌቪዥን የሚተላለፈውን ፕሮግራም ደግሜ እያየሁት ነው አልኳት።
አቤት የውሸት መጨረሻ! ገና ከመጀመሪያው ልያዝ ነበር እኮ። እነ መቅዲ ቤት ልዩ ክብርና ቦታ እየሰጡኝ ነው። እግዚአብሔር አብዝቶ ይስጣቸው። ለእኔ ከሚገባው በላይ ብዙ ነገሮችን እያደረጉልኝ ነው። ቤተሰቦቼም እንደ በፊቱ ብዙም እየተቸገሩ አይደለም። ምክንያቱ ደግሞ የመቅዲ እናትና አባት ናቸው። ሁሌም ልብ ንጹሕ ይሁን እንጂ እግዚአብሔር ሰውን አንዴ ከፈጠረ እንዴት አድርጎ እንደሚያኖረው ራሱ ያውቃል። የሰው ልጅ ብዙ ስለሮጠ ስኬታማ አይሆንም። መስራት መሮጥ መጥፎ ነው እያልኩኝ አይደለም። ግን አንዳንድ ሰዎች አለን አይደል፣ በመሮጥ ብቻ ስኬት የሚገኝ መስሎን የሰውን ሐቅ ጭምር በእጃችን ለማስገባት ቀን በእግር ማታ በሐሳብ እየሮጥን ውለን የምናድር ብኩኖች ብዙዎች አለን አይደል፣ ለገንዘብ ብለን ጓደኞቻችንን የምንክድ ብዙዎቻችን አለን አይደል፣ ለራሳችን ስኬት ብለን ቤተሰቦቻችን ሲቸገሩ አይተን ዝም የምንለው። ዛሬ ብር መሰብሰብ ብቻ ሀብታም አያደርግህም። ምን አይነት ንግግር ነው? ብር ከተሰበሰበ እንዴት ሀብታም አይኮንም ልትሉኝ ትችላላችሁ። ግን እውነታው ብር ስለሰበሰባችሁ ብቻ ሀብታም መሆን አትችሉም። ሀብታም መሆን የምትችለው ወይ ሀብታም መሆን የምትችለው የምትሰበስበው ብር ላይ ምንም እንከን የማይደርስ ከሆነ ነው። እንከን የሚደርስ ከሆነ አንተ ዝም ብለህ ትሮጣለህ። አንተ ለብዙ ዓመታት ሮጠ ያጠራቀምከውን ሁሉ በአንድ አጋጣሚ ተበትኖ ታየዋለህ። ለዚህ ነው መሮጥ ብቻ ስኬታማ አያደርግም ያልኩት። ስኬታማ መሆን የምትችለው በቅንነት፣ በታማኝነት፣ በእምነት መሮጥ ስትችል ነው። ቅንነት ሲኖር ለሌሎች መልካም ነገር ማድረግን ትጀምራለህ። ለሌሎች መልካም ነገር እያደረግክ ነው ማለት ደግሞ ለፈጣሪ ብድርህን እየሰጠ ነው ማለት ነው። ስለዚህ ፈጣሪ ላንተም ይሰጣል ማለት ነው። ታማኝነት ሲኖር አንተ ለሌላ ሰዎች ታማኝ እንደሆንክ ሁሉ ፈጣሪ ደግሞ ለአንተ ታማኝ ይሆናል ማለት ነው። እምነት ሲኖርህ ፈጣሪህን በሙሉ ልብ ማመን ትጀምራለህ። በሙሉ ልብ ፈጣሪ ማመን የምትችል ከሆነ ደግሞ ፈጣሪ በሱ የሚያምኑትን መቼም ቢሆን አይጥልም ማለት ነው። ስለዚህ የስኬት ቁልፍ መሮጥ መስራት ብቻ ሳይሆን ከስራና ከሩጫ ጋር ቅንነትና ታማኝነት እምነትን ጭምር ይዞ መሮጥና መስራት ነው። እዚሁ እነ መቅዲ ቤት በጣም ጥሩ የሆነ ጊዜ እያሳለፍኩኝ ነው። መቅዲን በመኪና ትምህርት ቤት አድርሼ መልሼ ቤት ማመጣት እኔ ነኝ። መቅዲ ቀበጥ፣ ለሁሉም ነገር ችኩልና የዋህ ልጅ ናት። ከማንም በላይ ማውቃት እኔ ነኝ ብል ውሸት አይሆንብኝም። በእርግጥ የሰውን ልጅ ሙሉ በሙሉ አውቀዋለሁ ማለት ስህተት ነው። እናትም ቢሆን ልጇን ሙሉ በሙሉ ታውቃለች ማለት ላይሆን ይችላል። ሰውን ሙሉ በሙሉ ማወቅ የሚችለው አንዱ አምላክ ፈጣሪ ብቻ ነው። ቢሆንም ግን ሰው ሰውን በሚያውቀው ልክ ከሌላ ሰዎች ይልቅ መቅዲን አውቃታለሁ። ምክንያቱም ደግሞ በነገሮች ላይ ግልጽ መሆኗ ነው። በቃ መቅዲ በሁሉም ነገር ግልጽ ናት። ለምን ይሁን ብቻ አላውቅም፣ የትኛውንም ነገር ለእኔ መደበቅ አትፈልግም። አንዳንድ ጊዜ ጭራሽ የሌላ ቤት ልጅ እንደሆንኩኝ ሁላ ትረሳዋለች። ልክ እንደ ወንድሟ ሁሉ አድርጋ ትቆጥረኛለች። የዋህ ሴቶች ግን ደስ አይሉም። ወንድ ልጅ የዋህ ሲሆን ሞኝ ይመስላል። ሴት ልጅ የዋህ ስትሆን ግን አንጀትን ነው የምትበላው። ታዲያ መቅዲ እኔ እየጻፍኩኝ በምልካቸው ግጥሞች ፍቅር ውስጥ ገብታለች። ጭራሽ በ text ለማታ እራት ያንተን ግጥም በልቼ ውዬ ባድር አይሰለቸኝም ማለት ጀምራለች። ይገርማል። መደበቅ ማስመሰል ምናምን አታውቅም። የምታወራው ነገር ሁሉ ከልቧ ነው። ትልቅ ችግር ውስጥ እንደሆንኩኝ ይሰማኛል። ውሸት እንደሆነ ጊዜ ይፈልጋል እንጂ የትኛውንም ጉድጓድ ቆፍሮ መውጣቱ አይቀሬ ነው። መፍትሄው ምን ይሆን እያልኩኝ ጭንቀት ውስጥ ገብቻለሁ። ለነገሩ አንድ ሐሳብ መጥቶልኛል። በነገራችን ላይ እንደ ውሸት ሰውን እንቅልፍ የሚነሳ ነገር፣ የውስጥን ሰላም የሚያደፈርስ ነገር የለም። Especially የቅርብ የሆነን ሰው ሁሌም እየዋሹ መኖር በጣም ከባድ ነገር ነው። የሰው ልጅ ትልቁ ስህተቱ ማለት ስህተት መስራቱ ብቻ ሳይሆን የሰራውን ስህተት ለመሸፈን ሲል ሌላ ስህተቶችን መጨመር መጨማመር ነው። እኔም ለስህተቴ መፍትሄ እንደ አማራጭ መጠቀም የፈለግኩት ራሱን ስህተቱን ነው። በጊዜው እውነቱን ለመቅዲ መናገር እሷን የሚጎዳት መስሎኝ ስለነበር ለደስታ መሆን የማይችለውን ነገር ትችላለህ ብዬ ግጥም በድብቅ በስልክና በተግባር ማስለመድ ቀጠልኩኝ። በዚህ ዓለም ላይ መሆን የማይችሉትን ነገር ለሌሎች
ሁኑ ብሎ እንደማስለመድ ሆነ ለመሆን እንደመሞከር የሚከብድ ነገር ምን አለ? ሌላውን ለመሆን ስትሞክር ሁሉ ነገር አስቂኝ ይሆናል። በራስህ እንኳን መተማመን አትችልም። ሁሌም ሰው ምን ይለኝ ይሆን፣ ትክክል ነኝ ወይስ አይደለሁም የሚል ጥያቄ ታበዛለህ። የምትከተለው ሰውን ስለሆነ በራስህ እርግጠኛ መሆን አትችልም። እኔም ደስታ የማይችለውን ግጥም በግድ እንዲችል ለማድረግ መሞከሩ ትርፉ በራሴ ሰዓትና በደስታ ሞራል ላይ መጫወት እንጂ ትክክለኛው መፍትሄ ሊሆን አይችልም። ለጊዜው ይሆናል ብዬ ነበር ያሰብኩት። እናም ጨዋታው ቀጥሏል። መቅዲ እንግዲህ ደስታ ለግጥም በጣም ጎበዝ እንደሆነ ነው የምታውቀው። እውነታው ግን ደስታ ስለ ግጥም ምንም ስጦታ ሆነ እውቀት የለውም። መቅዲን ሁሌም ትምህርት ቤት ስወስዳት ደስ የሚል ስሜት ይሰማኛል። ምክንያቱ ደግሞ መቅዲ በቃ አሪፍ ልጅ ናት። ሁሌም አዝናኝ ሳቂታ ነገር ነች። የትኛውም ቦታ ላይ ይሁን በየትኛውም ሁኔታ የኔን ስሜት ለመጠበቅ የማትሆነው ነገር የለም። በደስታዬ ደስ ይላታል። በሌሎች ደስታ ደስታን ማግኘት ምንኛ መታደል ነው። በሌላ ሰው ደስታ ደስ የሚለው ሰው ውስጡ ሰላም የሆነ፣ ውስጡ ላይ ችግር የሌለ ሰው፣ ከቅናት ነፃ የሆነ ሰው ነው። በሌሎች ደስታ ደስታን ማግኘት የሚችል ሰው ሲሆን ይህ ሰው ደግሞ በሕይወቱ ዘመኑ ሁሉ ደስተኛ ነው። ምክንያቱም በዚህ ዓለም ላይ የሰዎችን ደስታ ከሚቀሙ ነገሮች አንዱና የመጀመሪያው ሌላ ሰዎችን እያዩ መቅናት ነው። በሌላ ሰው ደስታ አብሮ ደስ የሚለው ሰው ከዚህ ችግር ነፃ ነው። እኔም የመቅዲን ደስታ እፈልጋለሁ። መቅዲ ሁሌ ብትስቅ ደስ ይለኛል። እንደውም የመቅዲን ጉዳት ማየት ስለማልፈልግ ነው ለደስታ ግጥምን ማስተማር የጀመርኩት። መቅዲ ደስታን በጣም መቅረብ ጀምራለች። ደስታም ቢሆን ከበፊቱም ቋንቋም ሆነ አነጋገሩ ተሻሽሏል። የግጥሙ ነገር ግን አሁንም ትልቅ ጭንቅ ነው። ለደስታ ግጥም ማስተማር ለአንደኛ ክፍል ልጅ የአምስተኛ ክፍል ትምህርትን ለማስረዳት እንደመሞከር ነው። ቤት ውስጥ ስሆን ግን ስልኬን ልክ እንደ አይኔ ብሌኔ ነው የምጠብቀው። ምክንያቱም እዚህ ስልክ ውስጥ ከእኔና ደስታ ውጪ ሌላ ሰው የማያውቀው ሚስጥር አለ። እቺ መቅዲ ግን ለሁሉም ነገር ስልክህን ስልክህን ማለት አብዝታለች። ስልክህን ስትለኝ ልቤ በድንገት ቀጥ ይላል። ስልኬ ውስጥ delete ያላደረግኩት ነገር ካለ ብዬ በፍጥነት ገብቼ አይቼ ነው አረጋግጬ የምሰጣት። ደሞ እኮ ለትንሽ ደቂቃ እንኳን ስልኩ እሷ እጅ ላይ እንዲቆይ እድል አልሰጣትም። ብቻ የሆነ ምክንያት ፈልጌ ከእጇ አቀበላታለሁ። ምናልባት ደስታ የሆነ መልእክት ቢልክ ብዬ እፈራለሁ። ውሸታም መሆን ግን ምን ያህል ከባድ ነው። ታዲያ አንድ ቀን እኔና መቅዲ ቤት ውስጥ ለብቻችን ቁጭ ብለን እያለን ጆን፣ አንተ ጆን፣ ቆይ አንተ ለሴት ያለ ጥላቻ ምንድን ነው ስትለኝ ደንግጬ፣ እንዴ መቅዲ ምን እያልሽ ነው? ከምን ተነስተሽ ነው እንደዚህ አይነት ጥያቄ ለመጠየቅ የቻልሽው? ብዬ ጠየቅኳትኝ። ትንሽ ከሳቀሽ በኋላ ጆን ከልብ የምትወዳት ሴት አለሽ ማለት ነው፣ ባይሆን እንደዚህ አትደነግጥም ነበር ስትለኝ፣
አረ መቅዲ ቀልድ ጀመርሽ ማለት ነው በቃ። ቆይ መጀመሪያ ለአንቺ ፍቅር ምንድን ነው
አልኳትኝ። ፍቅር ማለት ለኔ
አዎ ፍቅር ማለት ለአንቺ።
ፍቅር ማለት ለኔ ባህር ውስጥ ገብቶ መዋኘት እንደማለት ነው። ፍቅር ማለት ለኔ መሬት ላይ ሆኖ ሰማይ ላይ ያለውን ጨረቃ እንደማየት ነው። ፍቅር ማለት ለኔ ራዕይ ነው ስትለኝ፣
መቅዲ ምን አይነት ንግግር ነው?
ግራ ተጋባሁኝ።
እኮ ምን ለማለት ነው አልገባኝም
ብዬ በሚገርም ስሜት ውስጥ ሆኜ ስጠይቃት፣ ጆን አየ ፍቅር ውስጥ ስትሆን ባህር ውስጥ ከመዋኘት ሁሉ 10 እጥፍ የሚከብድ ስሜት ጋር መጋፈጥ ትቀጥላለህ። ውሃ ውስጥ ስትሆን ትንፋሽ እንደሚያጥር ሁሉ ፍቅር ውስጥ ስትሆንም ልብ ሌላ ነገር ማሰብ ያቅተዋል። ፍቅር ማለት መሬት ላይ ሆነ ሰማይ ላይ እንደምታየው አይነት ጨረቃ ነው። አንተ ሩቅ ላይ ነህ፣ አንተ ጨለማ ላይ ነህ ብሎ ጨረቃ ውበቱ በፍጹም ደብዝዞ አያውቅም። ፍቅር እንደዚሁ ነው። አንተም ድሃ ሁን አጭር ወይም በሽተኛ አንተ እንደዚህ ነህ ብሎ እሱ ስራውን አይተውም። የማንም ልብ ውስጥ ገብቶ እንደ ጨረቃ ውበት ይሰጣል። ፍቅር ማለት ራዕይ ነው። መቼም ዋሽቶ አያውቅም። ራዕይ እኮ አይዋሽም፣ ሁሌም እውነተኛ ነው። አንድ ያየከውን ራዕይ ምንም ቢቆይም መሆኑ አይቀርም። ለኔ በቃ ፍቅር ማለት ይሄ ነው ብላኝ እሷ ወሬውን አውርታ ስጨርስ እኔ ሌላ ዓለም ውስጥ ነበርኩኝ። አንተ ጆ ምነው ፍዝዝ አልክ?
ስትለኝ
አይ ምንም
አልኳትኝ። እኔ ግን በጨረቃው ምሳሌ እንደተመሰጥኩኝ ነው። መቅዲ ግን እንደዚህ አስተዋይ ሴት ናት ብዬ አስቤ አላውቅም። ይቀጥላል።